ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አብራችሁን ቆዩ ማለት ነው። እንግዲህ ያው መተናል፣ መምጣታችን አይቀርም፣ ብቅ እንላለን። ያው ዛሬ ኖላዊ ለምን እንደሆነ ባላቅም፣ ምን አስበው እንደሆነ ባናቅም አለቀቁም። ደውዬላቸው ነበረ፣ በቴክኒክ ጉዳይ አለቀቅንም አሉኝ። ነው ስላቸው አዋሉኝ። ከዛ እሺ እናመሰግናለን ነገ እንዳትቀሩ ብዬ ስልኬን ዘግቼ ወጣሁ ማለት ነው። እንደምታውቁት እኔ ሁሌም ሲጠፉ ደውዬ የጠፋችሁ ብዬ የማስታውሳቸው እኔና እኔ ብቻ ነን ማለት ነው። እናንተም ትዝብት ናችሁ። እነሱ ደግሞ ካልመጡ አንድ የምለው ነገር አለኝና እሱን አብራችሁ በሉ። ምን ልቴ ነው በሉኝ። አዎ አንድ ምላችሁ ያው አንድ ሁለት አላችሁ መቼም አንድ ብቻ ነው ምላችሁ። አንዳንዴ የ social media ብዙ ያሰማናል፣ ብዙ እናያለን፣ እንሰማለን እንሰማለን፣ አንፈርድም። ያው አትፍረድ ይፈረድብሃል አይደል? አዎ አንድ አባባል አለ እና ምንድነው ሻወርና ምክር ከራስ ይጀምራል የሚባለው አባባል ይሄ ትክክለኛ አባባል እንደሆኑ በአሁኑ ሰዓት ተረድቼዋለሁ ማለት ነው። አዎ ሻወርና ምክር ከራስ ይጀምራል። እውነት ነው። አንዳንድ አባባሎች እውነት ነው። አንዳንድ አባባሎች ደግሞ የሚባለው የሚጻፉ አባባሎች እውነት ያልሆኑም አሉ፣ ከእውነታው ጋር የማይሄዱ ማለት ነው። እና ምንድነው እሱም ሰሞኑን እንደምታውቁት social media ላይ ሁሉም የሚያየው የሚሰማው፣ በተለይ ደግሞ ቲክቶክ አካባቢ ያላችሁ አንዳንዴ አንዳንድ ሰዎች አንዳንድ ሰዎች አንዳንዴ ማለት ነው ያው ታዋቂና አዋቂ ያው መለየት ያቃተው ሰው አለ። እንግዲህ ያው ታዋቂ ማለት አዋቂ ማለት አይደለም። አዋቂ ማለትም ታዋቂ ማለት አይደለም። ታዋቂ ስትሆኑ ሁሉም ነገር ታውቃላችሁ ማለት አይደለም። ያኔ ብቻ በሆነ ምክንያት በሆነ means አዋቂ ማለት ታዋቂ ሆናችኋል፣ ሰው አውቋችኋል፣ ብዙ ተከታይ ያላችሁ፣ ብዙ follower አላችሁ። በተለይ ደግሞ ቲክቶክ አካባቢ ማለት ነው። የዛም ያው አንድ ነገር ተሰሚ እስካለን ድረስ የሆነ የሰውን የምናስተላልፈው ነገር መጀመሪያ ራሳችን መተግበር አለብን። ያ ካልሆነ ደግሞ ያው ታዋቂ ነን እንጂ አዋቂ አይደለንም ማለት ነው። ምንድነው ወደ ገደለ ግቢ የማይል የሚል አይጠፋም እና ወደ ገደለው ስገባላችሁ በተለይ ትልቅ follow አላችሁ፣ በተለይ ደግሞ ታዋቂ የሆናችሁ ብዙ እንትን ያላችሁ በቃ የራሳችሁን ያልሰራችሁ ነገር የራሳችሁን የማትሰሩትን ነገር የተከታዮቻችሁ ወይም ደግሞ የ follower ኣችሁ ባታስተላልፉት። አዎ ራሳችሁ አምናችሁ በጣም በዚህ ነገር እኔ ሀቢባ እውነት ለመናገር ያው እደግፋታለሁ፣ አድናቂዋም ነኝ። ብዙ በምትሰራው ነገር በሁሉም ላልደግፋት እችላለሁ። እሷ እንደምታውቋት እንደ ቴሌቪዥን ብዙ ፕሮግራም ነው ያላት። በአንድ ቀን ብዙ ፕሮግራም አላት። ተቀያይሮ ከቀያይሮ ነው የሚመጣ። በዛ በሚተላለፍ አራትም አምስትም ፕሮግራም ይኖራታል እንደምታውቁትና በአምስቱ በአራቱ በምታስተላልፈው ነገር ምናልባት ሁለቱ ሶስቱ ላልደግፋት እችላለሁ። በሁለቱ ደግሞ ልስማማ እችላለሁ። ገብታችሁ አይደል? እሷም ወዱ ትክክለኛ የምትኖረው ራሷ የምታደርገው ነገር ነው የምታስተላልፈው። እንደምታውቁት ብዙ ተከታይ አላት እሷ፣ ብዙ የሚሰማት አለ፣ ተሰሚ አላት። እሷም ደግሞ ይሄ ምንድነው የተደባበቀ ነገር የለም። በቃ የምታወራውን ራሷ የምትኖረው ነው ማለት ነው። So እንደሷ በቃ ሚዲያ ከወጣችሁ አይቀር፣ ታዋቂ ከሆናችሁ አይቀር እውነት ራሳችሁ የምታደርጉን የሰው ምከሩ። ካልሆነ ደግሞ የራሳችሁ የማታደርገውን የሰውን አትምከሩ። Just ልክ ሀቢባ ገብታችኋል አይደል? አዎ እኔ ሀቢባ አድናቂዋ ነኝ። እንደነገርኳችሁ በምደግፋት አለ፣ በማልደግፋት አለ። ይሄ ሁሉም ካመጣኋላችሁ ከነገርኳችሁ እዚህ ዳርዳር ምንድን ነው ወደ ገደይ ግቢ የሚልም አይጠፋም። ወደ ገደለው ስገባላችሁ እንግዲህ ያው ሳራ ታውቁታላችሁ። ሰሞኑ ሳራ አልሀበሻ ወይም ደግሞ ሳራ አልሀበሻ የሬስቶራንቱ ባለቤት አይደለችም። ሳራ የኤርሚ ያው ባህል ልብስ የምትሸጠው፣ ባልትና የምትሸጠው የኤርሚያስ ባለቤት ወይም ደግሞ ሳራ እንዲሁም ደግሞ ከዚህ በፊት እንደዚሁ የተቸገሩ የምትረዳ እሷ ነች። ሰሞኑ ማነጋገሪያ የሆነችው ማለት ነው። እና እነሱ ምንድን ነው የሚሉት? እሷም ተመሳሳይ አሉ ሰውን የሚረዱ አንድ ሁለት ብዬ ስማቸው በጠራላችሁ ደስ ይለኝ። ግን እሷ ከተናገረችው እንግዲህ የሰማችሁ ሰምታችኋል። ምን ብለው ነው የሚመክሩት ተከታዮቻቸው? በተለይ ደግሞ በአሁን ሰዓት ብር የወንድ አትስጡ፣ 05 ሳንቲ አትስጡ፣ የማታውቁት ሰው አትስጡ፣ የባሎቻችሁም ቢሆን አትስጡ ብለው እንግዲህ ያው በአሁን ሰዓት አስቸገራችሁን፣ ሄዳችሁ አረገዛችሁ፣ ሄዳችሁ የእናንተን ወተት መግዛ ምናምን ብለው ያው ይናገራሉ። ዱባይ ያው ታውቃላችሁ በአሁን ሰዓት ያለው ነገር እና በተለይ ደግሞ ከወንድ በተያያዘ ነገር ብዙ ምክር ይሰጣሉ፣ ሳራ ጭምር ማለት ነው። ገብታችኋል አይደል? አሁን ሰሞኑ ምንድን ነው አለች ዋና ያው በአሁን ሰዓት አነጋጋሪ መሆናቸው እሷ ነች። ባሏ እንዴት እንዳመጣችሁ ከዛ በፊት ሳራ እንግዲህ ያው አግብታለች እንደምናውቀው፣ ሰርጓም ያበደ ሰርግ ነበረ። በትክክለኛ በቃ ይሄ ባህላዊ ኢትዮጵያዊ ባህል በሆነው እንትን አገባች። ግን እንዴት እንደሆነ ያው ሚስጥሩ ማውጣት ያኔ በሰዓቱ አልቻለችም ይመስለኛል፣ አላቅም። ቆይቶ ሲገባት ነው እንዲ አሁን አወጣችው። እንዴ ሰው ስትመክረር ሆነች ሴትዮ። አሁንም በዚህ ሰዓት ባታወጣው ባትናገር ጥሩ ነበረ። እንዲህ ነው በአሁኑ ሰዓት ሴቶች እየወጣች እየመከረች አሁን ባሏን ያመጣችበትን መንገድ መናገሩ ለምን አስፈለገ? እንደዛ ከሆነ ራሷ ያላደረገችው ነገር የሰውስ ለምን ትናገራለች? ለሰውስ ለምን ትመክራለች ነው። አዎ ዋናው ጸቡ እሱ ነው ማለት ነው። አዎ የራሳች ሻወር ከራስ ይጀምራል አልኩት ለዚህ ነው መጀመሪያ ማለት ነው። ስለዚህ ባሏ አሁን ምንድን ነው አለች በዚህ 2 ቀን እኔ ባሌ እንግዲህ ያው ገዝቼ ነው አለች። እንግዲህ ያው እኔ አይደለም ያልኩት ሳራ ነው። ሁሉም ነገሩ እኔ ጣጣ ጨርሼ ነው ያመጣሁት። ሁሉም ነገር እንሰራለን ብዬ አሟልቼ ቤቱ ሳይቀር የባሌን ከሀገር የሚመጣበት ሁሉኑ ነገር በቃ ገዝቼው ነው ማለት ይቻላል ብላለች። አያችሁ፣ የሰውን ብር አትስጡ፣ የወንድ ብር አትስጡ ብላ ስትናገር የነበረች ሴትዮ ትላንትና አምልጧት ባሏ ሁሉም ነገር ሸፍና እንዳመጣችው እንደገዛችውም ጭምር ነው። እንግዲህ ያው በተዘዋዋሪ እንትን ባትለውም እንደዛ ነው ማለት ነው። እና ይህ ቲክቶክ ዓለም እንግዲህ አነጋጋሪ ሆኗል ማለት ነው። ምክንያቱም ከምትሰራው ስራ፣ ከምታወራው ነገር እንዲሁም ደግሞ ታዋቂ መሆኗም ጭምር ማለት ነው። የሌሎች እህቷን የምትመክረውን ነገር ራሷን ሳታደርገው ለምንድን ነው ሌሎቹን የምትመክረው? አሁን ምን አላት? እኛ የምንገዛለን ለካ ገዝተሻል ነው ወይ ስንት ያወጣል እያሉ መነጋገሪያም እንዲሁም ደግሞ ያው እንደ ብሽቀትም ነገር እያበሸቋት ይገኛሉ ማለት ነውና ይህ ነገር ምንድነው? ያው ራሳችን የማንሰራው ነገር ራሳችን ሰርታችሁ ደግሞ ያው እንደ ሀቢባ የሀቅ ኑሮ ምላችሁ እዛ ነው። አሁን ሀቢባ እውነት ለመናገር በቃ normal የምታደርገው ነገር ነው፣ የማታደርገው ነገር አይደለም። ባሏ መጀመሪያ ትውውቃቸው ጨምር ከየት እንዳመጣችሁ ከየት እንደተገናኙ ከፌስቡክ እንደተዋወቁ የእውነት ተናግራለች። በቃ የእሷ ይሄ ጓሮ ጓሮ ነገር የለም። እኔ ሁሉም ነገር የቤት ነገር ውጪ ይውጣ ማለት አይደለም። የሚወጣው አለ፣ የማይወጣ አለ። ግን ሀቢባ ግልጽ ነች። እውነት ለመናገር ግልጽ ነች። ይሄ ድብቆሽ ምናምን የለም። እኔ ምስጢርም የምትይዝ አይመስለኝም። በነገራችን ላይ በቃ ይሄ የምናየው live ላይ የምናያት አደባባይ የምናያት የምትኖረው normal ነው የምታሳየን ወይም ደግሞ የምትነግረን ማለት ነው። እነዚህ ደግሞ አሁን ሳራ የምትነግረን ያው መብቷ ነው እኮ ለምን እንትና ምናምን ሳይሆን የሌሎቹ የምትመክረው እሷ ግን አሁን በአሁኑ ሰዓት ደግሞ አውጥታ የምትናገረውን እሺ ሌሎቹስ የሚለው ነው እንጂ ፈለግን ለምን እንዳለው ከዛስ በዛ መቼ አቆመች? ከመጣሁ በኋላ አለች። ካመጣሁት በኋላ እንትኑን አስተካከልኩለት። ለምን አብሮኝ እንዲሰራ ፈልጋለሁ አለች። መኪና በዱቤ ገዛሁለት አለች። መንጃ ፍቃድ እንዲያወጣ አስተማርኩት አለች። መንጃ ፍቃድ አስተማርኩት፣ መንጃ ፍቃድ አወጣ። ከዛ በኋላ መኪና የዱቤ ገዛሁለት አለች። መኪና መልመድ አለበት፣ የዱቤ ገዛሁለት። እሺ ይሄ ሁሉም አደረገች። እሺ የሌላው ውሰት ደግሞ ምንድን ነው ታድርግ ያመነችበት ነገር እና ምን አገባችሁ የሚልም አይጠፋም። ምንም አያገባም። ግን ከምትሰራውና ከራሷ ነገር ለምን የሌሎቹ ዘመን የእኛ ሳጥር ለምን አጠረችብን ብለው እንግዲህ ያው ብዙዎቹ ተቃውሞ ብር የሌለንስ እኔ ብር ነበረኝ፣ ብር ሰርች ያለው ኤርሚያ በሻ ይከፍለኝ ነበር፣ ሌላም ስራ ነበረኝና ብር ሞልቶኝ ነበር ነበረኝ ሰራ ነበር፣ ለዛ ነው እንደዚህ ያደረግኩ ብላ አሁን በአደባባይ ስትናገር ያው ሁሉም ተቃውሞ ገጥሟታል። እኔም ያው ሻወር ክራስ ይጀምራል ያልኩት ለዚህ ነው ማለት ነውና የራሳችሁ የማታደርጉት ነገር ራሳችሁ አድርጋችሁ ደግሞ የሌላውን አታድርጉ።
አሁን ልትገዙ ነው ወይ ግዙ የሚልም አይጠፋም። ያው መግዛት እንዲህ ያው መግዛቱ ሳይሆን የገጠማትም ይሄ ሳይሆን ያው ከምትሰራው ከምታስተላልፈው መልእክት አልሄደም አብሮ በማለት ነው ወቀሳ ጀምረውን። ይሄ ችግር የለውም ግን ማናችሁም ቢሆን የማትሰሩትን ነገር የሌላው አትም ራሳችሁ እያደረጋችሁ የሌሎቹን አታድርጉ። ከዚህ እንውጣና ከባልዮ ጋር እንውጣና በሌላም ተመሳሳይ ነገር ራስ የምትሰሩትን ስሩ፣ የማትሰሩትን ደግሞ አንድ የራሱ ወደደው ነገር ነው የህዝብ የሚያስተላልፈው አይደል እንዴ? የህዝቡ ይጠቅማል፣ የተከታዮች የፎሎዎቼ ይጠቅማል፣ ከኔ የሆነ ነገር ይማራሉ ተብሎ ነው። አሁን የሀቢባ ጋር አንዳንዴ ሳያት ብዙ ወሰድኩ ነገር አለ፣ በእሷ ጋር የተማርኩት ነገር አለ። እውነት ለመናገር መያዝ አለብኝ የያዝኩ ነገር አለ። አልፎ አልፎ ብከታተላትም ባያት የምር እውነተኛ ነገር አሁን ሰው እንደዚህ ነች፣ ከደላላ አትነካካም፣ ከዛ እንትን አትልም። አምጥተው የራሳቸው የቤታቸው ጉድ አምጥተው የሚዘረግፉት እነሱ ናቸው። የቤት ወሬ ታስወራለች ምናምን ይላሉ። እነሱ አውጥተው ያመጡትን እሷ ምን ቤት ነችና ነው? ስለዚህ መያዝ አለባቸው እስከየት ጥግ መሄድ እንዳለባችሁ የምትወስዱት ነገር አለ። የምር ሀቢባ የምትከታተሉ ከሆነ ማለት ነው ብዙ የምትወስዱት ነገር አለ። በጣም ጠንካራ፣ በጣም ጎበዝ፣ ምንም ነገር የማይበግራት፣ የሆነ ነገር ያመነችበት ነገር እስከ ጥግ መሄድ እንዳለብን፣ የሆነ ነገር ይሆናል ብለን አምንበት ከሆነ በእውነት ብዙ ነገር እኔ ወስጃለሁ በሷ። እና እሷ የምትኖረው ነው የምትነግረው። ምላችሁ ፈልጌ ነው በጥቅሉ ያው ታዋቂ ስትሆኑ አዋቂ ሆናችሁ እንዳይመስላችሁ ማለት ነው። ብዙ ደግሞ ሚዲያ እንደዚህ የማያውቃቸው ብዙ የሚያውቁ ደግሞ አዋቂዎች አሉ። ታዋቂዎች ሳይሆን አዋቂዎች፣ አዋቂ ሆኖ ታዋቂ ያልሆኑ ሰዎች እና እንደዚህ ደግሞ ታዋቂ ሆነው ደግሞ እንደዚህ የሆነ የወረደ ነገርን የራሳቸውን የማያደርጉትን ሰውን የሚመክሩ ራሳቸውን አድርገው የሌላውን እንትን የሚሉት እንደዚህም ደግሞ አሉ። እነዚህ ሰዎች አሁን አዋቂም ታዋቂም ነን ብለው ነው የሚያስቡት እነሱ ማለት ነው። ገብታችኋል አይደል? ስለዚህ ያው ሳሪ ከዚህ በኋላ እንዳይደገምሽ የራስሽ እንደዚህ አድርገሽ የሌላውን መንከበር አግባብ አይደለም ለማለት ነው። ስለዚህ ሻወርና ምክር ከራስ ይጀምራል የተባለውን አባባል የትክክለኛ የሳሪ ይሰራል። አው የሳሪ ይሰራል ማለት ነውና ይሄን አባባል በቦታው አግኝቼዋለሁ። በተረፈ ሰላማችሁ ይብዛ። መልካም ቀን። Bye bye።